ህጻናት ላይ የሽንት ቱቦ ኢንፌክሽን በደንብ ካልተከላከልነው ወይ ደግሞ ከአንዴ ከኢንፌክሽን ከፈጠረ በኋላ በደንብ በስርዓት ካልታከመ ለኩላሊት ኢንፌክሽን ሊያጋልጥ ይችላል። ኩላሊት ኢንፌክሽን ብቻ አይደለም፣ እሱ ደግሞ በደንብ ካልታከመ ሙሉ በሙሉ ኩላሊቱ ይጎዳና ወደ ለ dialysis ወይም ደግሞ ለኩላሊት እጥበት፣ ከከፋ ደግሞ እንግዲህ ንቅለ ተከላ ሁሉ ሊያደርስ ይችላል። ስለዚህ በዛሬው ቪዲዮ በጣም ጠቃሚ፣ ይህን ጉዳይ በተመለከተ በጣም ጠቃሚ ነገር ነው የምነግራችሁ። አብራችሁን ቆዩ። በመጀመሪያው ስንጀምር የሽንት ቱቦ ኢንፌክሽን የሚባለው ምንድን ነው ስንል፣ የሽንት ቱቦ ኢንፌክሽን እንግዲህ የምንለው ብዙ part አለው። የሽንት ቱቦአችን ከታችኛው ከ urethra፣ የመጀመሪያው urethra ይባላል። ከዛ bladder አለ ወይም የሽንት እንትን ምንለው ምንድነው ፊኛ ምንለው ማለት ነው። ከዛ ureter የሚባል አለ። ኩላሊታችንና እንትኑን የሽንት ፊኛውን የሚያገናኙ ማለት ነው። እሱ ጋርም ኢንፌክሽን ካለ እነሱን የሽንት ቱቦ ኢንፌክሽን ወይም ደግሞ urinary tract infection ብለን የምንጠራቸው ማለት ነው በእንግሊዝኛው። እንግዲህ ለዚህ ነገር የሚያጋልጡ ብዙ ምክንያቶች አሉ። ህጻናቶቹ ዛሬ የምናወራው እንግዲህ ስለ ህጻናት ነው። ለዚህ ለሽንት ቱቦ ኢንፌክሽን የሚያጋልጣቸው ብዙ ምክንያቶች አሉ። የመጀመሪያው አብዛኛውን ይሄ common የሆነው ወይ ደግሞ በብዛት የሚከሰተው ሴቶች ላይ ነው። በተለይ ህጻናት ሴቶች ላይ በብዛት ይከሰታል። ይሄ ለምን እንደሆነ ስናይ ይሄ ከአፈጣጠራችን ጋር የተያያዘ ነው። አንደኛ እንትን የሽንት ቱቧቸው የእነሱ አጭር ነው፣ ሰፊ ነው። ስለዚህ ባክቴሪያው በቀላሉ ወደ ሽንት ቱቦ ይገባል። ከዛ ኢንፌክሽን የመፍጠር chance አለው ማለት ነው። አንደኛው risk factor ወይም የሚያጋልጥ ነገር ሴት መሆናቸው ነው ማለት ነው። ሁለተኛው ደግሞ የንጽህና ጉድለት ካለ እሱም ያጋልጣል። በተለይ clean ስናደርግ፣ ሽንት ቤት ከተጠቀሙ በኋላ፣ ህጻናት ካካ ካሉ በኋላ clean ስናደርግ በደንብ properly ካልሆነ እሱም ለኢንፌክሽን ያጋልጣቸው ይችላል። ይሄ ምንድነው? Properly clean ማለት ሴቶች፣ ህፃናት ልጆች፣ ሴቶች በተለይ ፑፑ ካረጉ በኋላ ወይም ካካ ካረጉ በኋላ clean ስናደርግ ከኋላ ወደፊት ማጽዳት የለብንም። ከፊት ወደ ኋላ ነው ማለት ነው። በሶፍት ወይም ደግሞ በሌላ ለስላሳ ነገር ስንጠርግ ከፊት ወደ ኋላ ነው። ባክቴሪያው ከካካው ጋር ያለ ባክቴሪያ ወደ ውጭ፣ ወደ ውስጥ፣ ወደፊት አምጥተን ወደ ሽንት ቱቧቸው እንዳይገባ፣ ስለዚህ ስናጸዳ ከፊት ወደ ኋላ ነው ማለት ነው መጥረግ ያለብን። ሌላኛው ደግሞ የሚያጋልጣቸው ነገር ምንድነው? ሽንትን ለረጅም ጊዜ ይዞ መቆየት ነው። ለምሳሌ ትምህርት classroom ሆኖ ሊሆን ይችላል ወይ ደግሞ ቤትም ሆኖ ሊሆን ይችላል። ስለዚህ ለብዙ ጊዜ ይዘው የሚቆዩ ከሆነ እሱም ለባክቴሪያው እንዲራባና ኢንፌክሽን እንዲፈጥር ሊያደርግ ይችላል። ሌላኛው ደግሞ አራተኛው የሚያጋልጣቸው ነገር ምንድነው? የሆድ ድርቀት ለብዙ ካላቸው፣ ሆድ ድርቀት ካላቸው ይሄ ደግሞ ምን ያጋልጣቸዋል? የሽንት ቱቦ አልኩኝ፣ የፊኛቸው ላይ ቶሎ ቶሎ በደንብ empty ለማድረግ ወይም ደግሞ ጨርሶ ለመሽናት ሊያስቸግራቸው ይችላል። ሽንታቸው መጥቷል ግን ሙሉ በሙሉ ለመሽናት ሊያስቸግራቸው ይችላል። ሆድ ድርቀት ካለ ማለት ነው፣ ሊያስምጣቸው ስለሚችል። ስለዚህ ሆድ ድርቀት እንዳይኖራቸው መከላከልም ያስፈልጋል ማለት ነው። ሌላኛው ደግሞ በተፈጥሮ አፈጣጠር ላይ የሽንት ቱቦ ኢንፌክሽን አፈጣጠር የሽንት ቱቦ ላይ ችግር ካለ እሱም ኢንፌክሽን ሊያጋልጥ ይችላል ማለት ነው። ሌላኛው እና የመጨረሻው ደግሞ ውሃ ፈሳሽ ነገር በደንብ አለመውሰድ ነው። በተለይ ውሃ በደንብ አለመውሰድ ነው። Specially አሁን እነዚህ ውሃ በደንብ መውሰድ ያለባቸው የምንለው ከ1 ዓመት በኋላ ላሉ ህፃናት ነው። ስለዚህ እነዚህ የሚያጋልጡ ነገሮች ናቸው። አንዴ ኢንፌክሽን ከመጣ በኋላ ምን ምን ናቸው ምልክቶቹ የሚለውን ስናይ የመጀመሪያው ማቃጠል ነው። ሽንት ሲሸኑ ማቃጠል ይኖራል። ሌላኛው ደግሞ ሽንት ቶሎ ቶሎ ነው የሚመጣው ማለት ነው። እና ያጣድፋቸዋል ሽንት ለመሽናት። ሌላኛው ደግሞ የጀርባ ህመም ሊሆን ይችላል ወይ ደግሞ ታች ከእምብርታችን በታች ህመም ሊኖረው ይችላል። አንዳንዴ ደግሞ የምንሸናው ሽንትም መልኩን ሊቀይር ይችላል። ስለዚህ ሽንት ኢንፌክሽን ካለ አንዳንዴም ትኩሳትም ሊኖር ይችላል ማለት ነው። ስለዚህ እነዚህ ነገሮች ካሉ ወደ ጤና ጣቢያ መሄድ ያስፈልጋል። እዛ ከሄድን በኋላ እንዴት ነው check የሚደረገው? ምንድነው ኢንፌክሽኑ አለ የለም የሚለውን በቀላሉ ነው በሽንት ምርመራ ይደረግላቸዋል። ስለዚህ አብዛኛው የሚያመጣው የሽንት ቱቦ ኢንፌክሽን የሚያመጣው አብዛኛው ባክቴሪያ ነው። E. coli ይባላል። E. coli የሚባለው ባክቴሪያ።
Commonly normal የሚገኘው አንጀታችን ውስጥ ነው። ስለዚህ ከሰገራ ጋር ሲወጣ ስንጠርግ ወይም ደግሞ በንጽህና ጉድለት ወደ ሽንት ቱቦ ኢንፌክሽን ወደ ሽንት ቱቦ ከገባ እሱ ነው የሚያመጣው የሽንት ቱቦ ኢንፌክሽን ማለት ነው። ስለዚህ diagnose ለማድረግ ወይም ደግሞ ለመመርመር ሽንት ላይ check ስናደርግ ባክቴሪያው ካለ በቀላሉ ኢንፌክሽኑ በባክቴሪያ ነው የመጣው ብለን ወደ ሕክምናው እንሄዳለን ማለት ነው። ስለዚህ አንዴ እንትኑ ካለ ሕክምናው early ከሆነ በተለይ ቀላል ነው የሚሆነው። አብዛኛውን ጊዜ አንቲባዮቲክስን የምናዝላቸው ciprofloxacin ነው የምናዘው ብዙ ጊዜ። ስለዚህ እሱን ከ5 እስከ 7 ቀን ይወስዳሉ፣ ይድናሉ ማለት ነው። ይሄ ግን ለሕክምናው ነው። Normally ግን የሚመከረው መከላከል ነው፣ early መከላከል። ስለዚህ መከላከያ አሁን ወደ ቀጣይ ስናልፍ መከላከያ መንገዶቹ ምን ምን ናቸው? የሽንት ቱቦ ኢንፌክሽን ህፃናት ላይ የሚለውን ስናይ ቅድምዬ እንደ risk factor ወይም ደግሞ አጋላጭ ብዬ የነገርኳቸው ነገሮች አሉ አይደለ? እነሱን ነገሮች ነው target አድርገን መከላከያ መንገድ አድርገን የምንወስዳቸው። የመጀመሪያው ህፃናት እንደየአስፈላጊነቱ ቶሎ ቶሎ ማለት ሽንታቸው ሲመጣ ለብዙ ጊዜ እዛው መቆየት የለባቸውም። ቶሎ መሽናት ያስፈልጋቸዋል። ሌላኛው ደግሞ በተለይ ሴት ልጆች ካካ ካሉ በኋላ ሲያጸዱ ወይም ደግሞ እኛ ስናስተምራቸው ከፊት ወደ ኋላ ነው ማድረግ ያለብን እንዲያጸዱ ማድረግ ያለብን፣ ወይ ደግሞ ራሳችን የምናጸዳም ከሆነ እንደዛው ማለት ነው። ከፊት ወደ ኋላ ነው መጥረት ያለብን። ሶስተኛው መከላከያ መንገድ ደግሞ እንትናቸውን የሽንት መሽኛ አካባቢ ንጹህ ማድረግ አለብን። ስናጸዳ ግን ያው በሳሙና ጠንከር ያሉ ሳሙናዎችን መጠቀም የለብንም። በውሃና ለህፃናት በሚመከሩ ሳሙናዎች ልንጠቀም እንችላለን። ነገር ግን area ውን clean ማድረግ አለብን። እርጥበት መኖር የለበትም። ከረጠበ ወይ ደግሞ እዛ አካባቢ አፈር ምናምን እንትናቸው ላይ ዳይፐራቸው ላይ ወይ ደግሞ ፓንትም ካላቸው ፓንታቸው ላይ ከረጠበ ወይ ደግሞ አፈር ምናምን ነገር ካለው ቶሎ ለመቀየር ያለብን ማለት ነው። ምክንያቱም ከአፈሩ ላይ ወይ ደግሞ ከእርጥበቱ ለባክቴሪያ መራባት ምክንያት ሊሆን ስለሚችል እሱን ማጽዳት ቶሎ ቶሎ ያስፈልጋል ማለት ነው። ሌላኛው ደግሞ የሆድ ድርቀት እንዳይኖራቸው እንትን ማለት አለብን። አትክልት ያላቸውን ነገሮች፣ ፋይበር ምናምን ያላቸውን አትክልት፣ fruit፣ አትክልት ፍራፍሬ ያላቸው ምግቦች በደንብ እንዲወስዱ ህፃናት መምከር ይኖርብናል ማለት ነው። ሌላኛው ደግሞ ስናለብሳቸው ከጥጥ የተሰራ ልብሶች ቢሆኑና በጣም ደግሞ ጥብቅ ያለ ባይሆን ይመከራል። እንደዛ ከሆነ የሽንት መሽኛ አካባቢያቸውን እንዲያልባቸው እና ለባክቴሪያ ለመራባት በቀላሉ ሁኔታውን ስለሚያመቻች ማለት ነው። እነዚህ መከላከያ መንገዶቹ ናቸው። ነገር ግን ሳንከላከለው ቀርተን ወይ ደግሞ በስርዓት ሳይታከም ከቀረ ምን ችግር ነው የሚያመጣው የሚለውን ስናይ የሽንት ቱቦ ኢንፌክሽን እንግዲህ ወደ ላይ ይወጣል። ዝም ካልነው ወደ ላይ ይወጣና ወደ ኩላሊታችን ጉዳት ያመጣል ማለት ነው። ጉዳት መጀመሪያ ኩላሊት ኢንፌክሽን ይፈጥራል። እሱ ካልታከመ ጠባሳ ይፈጥራል ማለት ነው ኩላሊቱ። እሱ ደግሞ ወደፊት ሲያድጉ ወይ ደግሞ አሁንም አሁን በህፃን እያሉም ወይ ደግሞ ወደፊት ለግፊት መጨመር ሊያጋልጣቸው ይችላል። ወይም የደም ግፊት ማለት ነው። ሌላኛው እኮ ደግሞ ለኩላሊታቸው fail ሊያደርግ ይችላል። ወይም ደግሞ CKD ወይም ደግሞ renal failure እንለዋለን እኛ፣ እንደዛ ሊያጋጥማቸው ይችላል። እንደዛ ከሆነ ደግሞ ኩላሊትን fail ካደረገ እንግዲህ ታውቁታላችሁ እጥበት ወይም ደግሞ ንቅለ ተከላ ነው ማለት ነው ያለው አማራጭ። ስለዚህ እሱን እዛ ጋር ሳይደርስ ማድረግ ያለብን ቀድመን መከላከል ነው ማለት ነው። ቅድም ባልኳችሁ መሰረት ተከላክለን ደግሞ ሳንከላከል በደንብ ቀርተን ደግሞ ኢንፌክሽን ከያዛቸው early መታከም ያስፈልጋቸዋል ማለት ነው ህፃናት። ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ጠቃሚ የጤና መረጃ እስከምንገናኝ ቻናሉን subscribe አድርጉት። ተመሳሳይ የጤና መረጃ ስለቅ እንዲደርሳችሁ። እስከዛው ድረስ ቻው።